Wow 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 wow! ዛሬ ለየት ያለ surprise ነው ይዤላችሁ የመጣሁትኝ። እንግዲህ ይህን surprise ም የገመተ እና ያወቀ ምን የገመተ ያወቀ ሽልማት አለው። እንግዲህ ማርክ ስጦታ በመስጠት ይታወቃል፣ በማበረታታት እንዲሁም ፍቅረኛሞች ፍቅራቸው አሌለ እንዲጠና፣ ፍቅር እንዲጠና ስጦታ ማበረታቻ ነው። ታውቃላችሁ? ይህንን አታውቁም እንዴ? አዎ፣ በፍቅረኛሞች መሀል ክፍተት እንዳይፈጠር ስጦታ፣ ፈጣሪ አይለያችሁ፣ መልካም ምኞቶች አሉ። ከዚህ በፊት ማርክ ለአብርሽና ለሩታ፣ ለአብርሽ ምርጥ የሆነ ጋቢ፣ ለሩታ ደግሞ የሚያምር ነጠላ ነበረ ያለበሳቸው እና እማዋራ አባዋራ በማለትም ራሱ ሰይሟቸው ነበረ እና በጣም ደስ ልብ የሚያሞቅ ስጦታ ነበር። ዛሬ ደግሞ ለወንድምየው ለኤፊ እና እንዲሁም ያው እጮኛው ማለት አልችልም ቤዝዬ፣ ለቤዝዬ ለየት ያለ ስጦታ ይዞላቸው መጥቷል። እንግዲህ ያንን ስጦታ የገመተ ሽልማት አለው ብሏል ማርክ። ውዶች ታዲያ ይሄንን ነገር እንዴት ነው ገመታችሁ? ግምት ውስጥ አስገባችሁት? እና ግምት ውስጥ አስገቡት፣ ገምቱ። መገመት መልካም ነው። ሽልማቱ እንዳያመልጠን። እንግዲህ ሁላችንንም የራሳችንን ግምት በ comment ማሳወቅ፣ ሽልማታችንን ደግሞ በጉጉት መጠበቅ አለብን። የኛ ሽልማት ይቅርና ለማንኛውም ለቤዚና ለኤፊ ስጦታ አይደለም ሌላም ነገር ይገባቸዋል። እውነት ሁለቱም እርጋታቸው፣ የቤዝዬ ትዕግስት በተለይ ማለት ነው እና ደስ የሚሉ ጓደኛሞች ናቸው። እኔ ፍቅረኛሞች አልልም፣ ተፋቀርም ብለው እነሱ እስከሚናገሩ ድረስ እጠብቃለሁኝ። እኔ በድፍረት ፍቅረኛሞች ማለት አልችልም ማለት ነው። እንግዲህ ያው ምንድን ነው እነሱ ያለውን ሁኔታ ምንና ምን እንደሆኑ ለጊዜ የስራ አጋሩ ናት፣ አብሮ ይሰራሉ፣ ደስ የሚሉ ናቸው። So ግን ወደፊት የሚፈጠረውን ነገር አናቅም። ከመግባባት ብዙ ነገሮች ይፈጠራሉ። So ግን prank ሲደራረጉ የሆነ በውስጣቸው የመቀናናት ስሜት እና ሁለቱም የሆነ ለየት ያለ የፍቅረኛሞች ቅናትን ነው የሚቀናኑት። ግን የሆነ ነገርም ሊኖር ይችላል የተደበቀ። ያው ወደፊት የምናየው ነገር ነው። ይሄ ተደብቆ አይቀርም። አንድ ቀን እንሰማለን። ያው እሱማ ቀረቤታቸውን እያየን ነው፣ ግን እውነታውን እንረዳለን ነው እያልኩ ያሉት። እና ውድ የተከበራችሁ የኔ ቻናል ተከታታዮች እንግዲህ ይሄንን ይመስል ነበረ። ይሄም ብዬላችሁ የመጣሁት መረጃ like ማድረጋችሁን አትርሱ።